ያለው ኤፌኮም በለው እስር ቤት ነው የቆየው። አሁን ነው እየተፈቱ ያሉት። እነ መረራ ጉዲናን የመሰሉ ሊበራል የሆኑ ለኢትዮጵያ ደህና ነገር ማቅረብ የሚችሉ ሰዎችና ተከታዮች፣ በተለይ እነ በቀለ ገርባ መነካት የሌለበት የዋህና ርኅሩህ ሰው ታስረው ነው የቆዩት። Why? ጫንቃችን መሸከም ስለማይችል ነው አመለካከት። ስለዚህ ብልጽግናም ራሱ አግላይ ነው። ብልጽግና እንዲሻሻል እፈልጋለሁ። ብልጽግና ይጥፋ አልልም እኔ። ብልጽግናም ራሱ ግን ልክ ሁሉን እንደሚያቅፍ አድርገን አንመልከተው። አብንንና ኢዜማን አንዳንድ ወንበር ሰጥቷቸዋል። So what? ምንድን ነው? ምንም ማለት አይደለም። ይሄ ለእኔ ዝም ብሎ ማስታረቂያ ጉቦ እንጂ diversity ን አያሳየኝም። የፖለቲካ ዓላማቸው እነሱም ወይ ያችን ስልጣን ከማግኘት በስተቀር ምንም ይሄን ያህል የሚጨምርላቸው ነገር የለም። ስለዚህ ትግራይ ውስጥ አዎ dominance አለ አንድ ፓርቲ፣ ኢትዮጵያም ውስጥ ግን አለ። ስለዚህ ሁለቱን እንውቀስ፣ ሁለቱን ነው መቀየር ያለበት።
እውነት ነው። አይ ለመሰሎት እዛ ላይ አሁን ቆንጆ point እየመጡልኝ በጣም አመሰግናለሁ። አሁን እነዚህን እነ ባይቶናን እነዚህ ወጣቶቹ demand የሚያደርጉት ነገር ያለው ምንድን ነው? Realistic የሆነው መሪዎቹ የሚባሉት ብዙዎቹ አልቀዋል። So-called mandate የወሰዱት ከህዝባቸው ይሄ botch የሆነ election ይሁን አይሁን ሞተዋል። ስለዚህ coalition መንግስት ከመጣ ምናልባት extreme ይሆኑ፣ center left ም ይሆኑ፣ right wing ም ይሆኑ ምናልባት አዲስ ምዕራፍ ሊመጣ ይችላል። አንደኛው modality ዎች ላይ፣ የመነጋገር modality ዎች ላይ ሊመጣ ይችላል እና TPLF ኦች አሁን ያረጁት ያፈጁት ሰዎች የሚመሩት TPLF አንቅሮ በተፋቸው ሰዎች ናቸው። ጀነራል ጻድቃን አንዱ ምልክት ናቸው። TPLF አንቅሮ የተፋቸው ስዬ አብርሃ ናቸው። ይሄንን አስሯቸዋል። እንግዲህ 7 ዓመት ወዘተርፈ የታሰሩ ሰዎች ናቸው። ግን እነዚህ ሰዎች ለትግራይ ህዝብ ቆመናል ብለው ከነዚህ ከትግራይ ኃይሎች ጎን ያሉ ሰዎች ናቸው እና inclusive የሆነ የ political dialogue ኡ of course የሀገር አቀፋዊ መሆን አለበት። ግን ትግራይ ውስጥ ይሄ መብላላት የለበትም ብለው ያምናሉ። ምናልባት ችግሩ ስላለ ስለጎላ ለዚህ ለሰላሙ መንገድ ይከፍታል በማለት ነው። አመሰግናለሁ። ይቅርታ interject ስላደረኩኝ።
ችግር የለውም። እኔ ምን መሰለህ፣ ሁሉም አልቀዋል የሚል እንትን የለኝም። አሁን የሞቱት ለምሳሌ አባይ ፀሐዬ፣ ስዩም መስፍንና አንዱ ደግሞ ማን ነበር አይነ ስውሩ አስመላሽ ወልደስላሴ የሚሉት ከ TPLF ከተሰናበቱ ራሱ እድሜ የላቸውም። ቀደም ብለው የተሰናበቱት በጦርነቱ ውስጥ ተይዘው ተረሽነዋል። በጣም አሳዛኝ ነገር ነው። ተማርከው መታሰር ነበረባቸው። ግንባራቸውን የረሸኗቸው በጣም ኢሰብአዊ ነው። እኔ እንደ ሰው ዝም ብለው ተይዘው ታስረው ቢለቀቁ፣ ተፈርዶባቸውም እስር ቤት ቢቆዩ ይሻል ነበር ከሚረሸኑ። Anyway ተረሽነዋል። ሌሎቹ አሁን ሰሞኑን ተፈቱ የተባሉት አምስት ናቸው። ስድስቱ ከነ አቶ በቀለ ገርባ፣ ጃዋር፣ ከነ እስክንድር ጋር እነሱም TPLF አመራር ውስጥ የሌሉ ናቸው። ድሮ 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 የተሰናበቱ በእድሜ ምክንያት ሰዎች ናቸው። TPLF leadership እኔ እስካሁን እንዳየሁት ከደብረ ጽዮን፣ ከነጌታቸው፣ ከነ ሌሎችም አሉ፣ በቦታቸው አሉ። ምናልባት የተወሰኑ ማናቃቸው የሞቱ ይኖራሉ፣ አላቅም። አብዛኛዎቹ ግን እዛ ቦታቸው ላይ ናቸው። ምርጫ ደግሞ ሲደረግ ያኔ በትግራይ የመረጣቸው constituency TPLF ን እንደ TPLF ከሌሎቹ አሁን ከምትላቸው ተቃዋሚ ድርጅቶች ጋር አወዳድሮ መርጦ ስለነበረ አሁንም የምትተካው ያንን ቦታ ነው። አንድ ሁለት ቦታ ሰው miss ያደረግብህ ትተካለህ እንጂ አዲስ ፓርቲ እንደገና አታዋቅርም። የፓርቲ አሰራር እንደዛ ነው። በነገራችን ላይ የምርጫ ህግም አሰራር vote of confidence ሲኖር ብቻ ነው ኑ ሁላችሁም ግቡበት ብለህ የምታስገባው። እና ከ principle አኳያ ካየኸው already ምርጫ ስለተካሄደ ሌሎች ድርጅቶችን ግቡ ማለት ይከብዳል። እንደ ፖለቲካ ውሳኔ ግን ህወሓት ሌሎቹንም ፖለቲካ ድርጅቶች አስገብቶ በጋራ okay ከትግራይ ችግር ለመውጣት ምን እናርግ፣ ከብልጽግና ጋር በምን መልክ እንወያይ ለማለት ቢያስገባቸው እኔ ደስ ይለኛል። በዚህ በኩል ምንም ቅሬታ የለብኝም። እንደ አመራርም ቢያስገባቸው ወይ ደግሞ ቢያንስ ቢያንስ እንደ አማካሪ ጉባኤ ወይም አማካሪ ኮሚሽን ብሎ ቢያስገባቸው በሁለቱም በኩል ለእኔ ችግር የለበትም። At the same time ግን ከብልጽግናም ግን ይህን እንጠብቃለን። ከብልጽግናም ይሄ ይጠበቃል እና ትግራይ ውስጥ ብቻ ሜዳው ጠባብ አድርገን እንዳናየው ለማለት ብዬ ነው እሱን የነካሁት። አሁን ወደ ዋናዎቹ point ኦች ቅድም ወደ ነገርከኝ ስመለስ ትንሽ ትንሽ ልነካካና የሌሎችንም ጊዜ እንዳላፍን። ወንድሜ እያሱ አሜሪካ በሶማሌ ጦርነት ጊዜ ከድታናለች ብሏል። እኔ አሜሪካ አልከዳችንም ነው የምለው። ለምንድን ነው ይህንን የምለው?
እኛ በምዕራቡ ዓለም ተጽዕኖ ስር ወድቀን፣ በምስራቁ ማለት ይቅርታ፣ በሶሻሊስቱ ዓለም ከተማሪዎች እንቅስቃሴ ጀምሮ ማለት ነው፣ ትልልቆቹ የፖለቲካ actor ኦች በኢማሌዲህ ውስጥ የነበሩት አምስቱ ድርጅቶች ማለት ነው። ኢማሌዲህ በኋላ ፈርሶ ያው እንትና ብቻውን ቀርቷል። አብዮታዊ ሰደድ ብቻውን ቀረ። መንግስቱ የሚመራው ማለት ነው። ያው እሱ ወደ ደርግነት እና ወደ ኢሰፓ እኮ ኢሰፓ መራ እንደምናውቀው። ሌሎቹ ደግሞ ከኢማሌድህ ውጭ የነበሩት እነ ኢህአፓ፣ እነ መኢሶን ዋናዎቹ፣ ከዛ በኋላም የመጡት እነ ህወሀት፣ እነ ብአዴን፣ እነዚህ በሙሉ የኤርትራን ድርጅቶች ጨምሮ ጀብሃና ሻዕቢያ በሙሉ በዚህ በምስራቃዊ ርዕዮተ ዓለም ተጽዕኖ ስር ነው የነበሩት። ስለዚህ ሁለቱም ጋር የነበረው እንቅስቃሴ ደርግም እንደ መንግስት፣ ተቃዋሚዎቹም እንደ ተቃዋሚ ምስራቃዊ ነበር ወይም ደግሞ leftist ነበር። ደርግም ደግሞ በዚህ ነገር ከዚህ trap ሊወጣ አልቻለም። አምኖበትም ይሁን ወይም ደግሞ ህዝቡ በዚህ ማዕበል ነው የተነሳ ብሎ በተጽዕኖ ስር ወድቆም ይሁን ደርግም ደግሞ ያንን ርዕዮተ ዓለም ተቀበለ እና አይኑን ወደ ሶቪየት ህብረት ማድረግ ጀመረ። በዚህ መሀል አሜሪካ አንድ ህዝባዊ ስልጣን ለህዝቡ አልሰጠህም፣ የፈለገ ምዕራባዊ ብትሆን ወታደራዊ መንግስት ነህ፣ እንደ ወታደራዊ መንግስት ልቀበልህ አልችልም፣ ስልጣን አስረክብ። አንድ ሁለት፣ ወደ ሶቪየት bloc እየሄድክ ነው፣ ስለዚህ ከኔ ምንም አትጠብቅ ማለት ይሄ natural ነው፣ natural ነው። ልክ እንደዛ እኮ ሶቪየት ህብረቶች ደግሞ ሶማሌን ጥለው፣ I mean እኛን ጥለው አይደለም ይቅርታ፣ ሶማሌን ጥለው ወደ እኛ መጥተዋል። ስዊች ነው ያደረገው። እና አሜሪካንን ወቅሰን ሩሲያን የማንወቅስበት ምክንያት የለም። እኔ ግን ሁለቱም መወቀስ የለባቸውም። ዋናው factor internal factor ነው ብዬ ነው ማለት። ሁልጊዜ ያስተውላችሁ እንደሆነ የውጭ ኃይሎች ውግንናቸውን የሚይዙት ያንተን behavior በማየት ነው እንጂ እነሱ እንደው ዝም ብለው መጥተው አንተን ስለጠሉ ብቻ፣ አንተን ስለወደዱ ብቻ የሚያደርጉ፣ እኔ አሜሪካ ኢትዮጵያን የምጠላበት፣ ትግራይን የምጠላበት፣ ኤርትራን የምጠላበት ምክንያት አይታየኝም። Never። እና ከዛ አኳያ ብናየው ሳማንታ ፓወር
እዚሽ ጋር interject ላርግ፣ ትንሽ ጊዜም ብዙ ስለወሰዱ ወንድማችንን አቶ አሌክስን ደግሞ ለማስገባት ያን የሚነግሩኝን ነገር እንደገና construct ማድረግ ይችላሉ። አቶ መኮንን በጣም አመሰግናለሁ ለጊዜዎት። አሌክስ ከኛ ጋር ነዎት አይደለ? አልሰለቹም? Unmute yourself first. Unmute yourself. Mute ሆነዋል።
Unmute አድርገው።
Unmute, unmute yourself. Mute ሆነዋል። ይታየዎታል? አዎ፣ thank you አሌክስ። እንግዲህ አሁን ደግሞ መቼስ በ charitable entity ደረጃ አቶ አሌክስ እያዳመጡኝ ነው? እያዳመጡኝ ነው? እያዳመጡኝ ነው? ይሰማል? That's fine። አሁን unmute ሆኗል። ጥሩ ነው።
ይሰማል?
በጣም ጥሩ ይሰማል። አሁን ጥያቄን ትንሽ ከቅድሙ ጋር ለማያያዝ ነው እና ይሄ የ political
ገብቶኛል።
የ political diversity የ humanitarian ነገሩን ለማሳለጥ ትግራዩም ይሁን ሰሜን ኢትዮጵያም ላይ፣ ኢትዮጵያ ላይ in general እንዲሳለጥ የኢትዮጵያ የፖለቲካ entity ዎች including ትግራይ ላይ ያሉት ሰዎች ምንድን ነው ማድረግ የሚገባቸው? Politically ምን አይነት modalities ይዘው ነው መገኘት ያለባቸው? በሚመጡት ንግግሮች ላይ፣ ንግግሮቹ ላይ happen እያደረጉ ነው ይባላል። ብዙ ጊዜ በሚስጥር ይነጋገራሉ ይባላል እና አሜሪካንም መታ ይሄን ነው አሳልጣለሁ ያለችው። የአፍሪካኑም ልዩ ወኪል ኦባሳንጆ መጥተው ይሄን ነው እያሳለጡ ያሉና ይሄ አሁን ቅድም ሲነግሩን የነበረው passionate ሆነው የነገሩን ጉዳይ ላይ የፖለቲካ ሰዎች በእርሶ ባሉበትም አገር ወገን in general ኢትዮጵያ ላይ ይሄንን ለማሳለጥ ምን ማድረግ አለባቸው? እዚች ላይ focus እንዲያደርጉልኝ please።
Okay፣ ከዛ በፊት ግን
ሁለት ትዝብቶች አሉኝ፣ ሁለት observation አሉኝ ትንሽ ሻከር ያደረገኝ እና እነሱን ጠረግ አረጌ ነው ወደ ጥያቄ የምመለሰው።
ጥሩ፣ እሺ።
አንደኛ፣ እያሱ ከመቼ ጀምሮ ነው የአማራ አክቲቪስት የሆነው? እኔ Ethiopianist መስሎኝ ነው የመጣሁት እንጂ አማራ አክቲቪስት ቢሆን ኑሮ በዛ ያለው euphoria አውቀዋለሁ፣ በነዛ ያለው euphoria አውቀዋለሁ። በዚህ ትኩስ euphoria ውስጥ ለመግባት አልፈልግም። Humanitarian በሆነው እና ሰብአዊ በሆነው ጉዳዮች ላይ ነበር ለመነጋገር የፈለኩት። ሁለተኛ፣ አንተም ደግሞ አምልጦ ይሁን አላቅም፣ botch election ብለህ ስትናገር ሰማሁ፣ የትግራይውን election።
እንደዛ ነው ያሉታ። የተባለውን እኮ ነው የምነግሮት። እንደ ጋዜጠኛ እሱን ነው።
እኔ አድምጬ የለ ጸጥ ብዬ፣ አንተም አድምጠኛ።
እሺ እኔ ጌታ ይቅርታ።
እንግዲህ እኔ ፓርቲ ወክሎኝ፣ እዚህ ሀገር ያለው ፓርቲ ወክሎኝ ምርጫውን አይቼ ነው የመጣሁት። የሌላ ሀገር ምርጫ አይቻለሁ። ኬንያም የናይጄሪያም አይቻለሁ። The most perfect election ያየሁት ለመጀመሪያ ጊዜ በህይወቴ እዚያ ነው። ከኛ ሀገር እንኳን ይልቅ የተሻለ። መጽሐፌም አላየሁም ይሆናል እንጂ አንድ journalist ሁልጊዜ terms of reference ኡ እውነት and እውነት ብቻ፣ balance በሆነ መንገድ ሰላም እና ህዝባዊ ጠቀሜታ ባለው ላይ ነው የሚያተኩረው። እርግጥ underlying የሆነ mission ሊኖረው ይችላል ከአንዱ side ተጠግቶ፣ ያ የፓርቲ spokesman ነው የምንለው። Humanitarian ወይ ደግሞ ኢትዮጵያዊ ወይም internationalist ወይም ደግሞ researcher ጋዜጠኛ ወይም professional ጋዜጠኛ የሚባል ሰው fact ብቻ ነው የሚናገረው። Bias እና የራሱ እንትን አያስገባም ለማለት ነው። እና እነዚህ ሻካራዎች ከጠረግን፣ እያሱም አቋሙ ኢትዮጵያዊነት የሚመለስ ከሆነ ሌላ ጊዜ በሰፊው እንጫወታለን። ቅድም ለማትኮር የፈለጉት በ humanitarian፣ በሰብአዊነት አማራም ሁን ትግራይም ሁን ብልጽግናም ሁን ሌላም ፖለቲካ ይኑር፣ ህዝብ ሲያልቅ፣ ህፃናት ሲያልቁ እንዴት አይሰማንም? ያ ልባችን ከራራ ካዘነ ያ ለሌላውን በር ይከፍታል በሚል ነበር እዚያ ላይ ያተኮርኩት። አሁን ግን የፖለቲካን ካርዴን አወጣለሁ። የፖለቲካ ጨዋታ ከመጣ እንግዲህ እነዚህ ታሪኮች አስታውስ። እያሱ ታስታውስ እንደሆነ 98 ላይ ኤምባሲ ውስጥ ለመጀመሪያ ጊዜ እንትና የተሰበሰብንበት ጊዜ አዳራሹ ሞልቶ እነ ሙሉጌታ አስራት የመጡበት ጊዜ ረግጠውት የማያውቁት
የኤርትራ ወረራ ላይ ጊዜ የነበረው ነው።
አዎ፣ እቺ ትናንትና ቡታንታ ያልታጠቀች ሀገር እንደ ኢትዮጵያ ትወራለች ብለን ነበር ግልብጥ ብለን ይሄድ ነው። እና ሁሉም አካኪ ዘራፊ ስል እኔ ወንድም ምን አልኩ መሰለህ? አንተ አልነበርክም ይሆናል፣ እዚህ ነበርክ?
ነበርኩ።
እንደዚህ ነበር ያልኩት። ምስክሮች አሉ። አሁን በይሄ ዋ ምንድነው የምትሉት? ባድሜ ውስጥ ያሉት ህዝቦች ምንድነው የሚፈልጉት? Eritrean ከሆኑ እሰየው ብለን መርቀን መላክ አለብን። Ethiopian ከሆኑ ወንድሞቻችን ነውና defend እናደርጋቸዋለን። ህዝቡስ የሚለው ምንድን ነው? መሬቱ የት ይሄዳል? Common sense politics ነው የምወደው። መሬት እንዴት ያጣላል? የት ይሄዳል? ተቆርሶ አይሄድ። ህዝቡ እንደሆነ አንድ ነው ተብሏል። በራያ ተደርጎ ሆነ በወልቃይት ተደርጎ ዝሮ ዝሮ ገንዘቡ የሚሄደው ወደ አንድ ቋት ነው፣ ወደ አንድ vault ነው፣ ወደ ገንዘብ ሚኒስቴር ነው። ከዛ ደግሞ ተሸንሽኖ ነው የሚመጣው። በዚያ ተዳደረ፣ በዚህ ተዳደረ፣ what does it matter? Is that big deal? አንድ ቁጠርልኝ፣ መዝግብልኝ። ሁለተኛ፣ ጦርነት ጀማሪዎች ፈሪዎች፣ justification የሌላቸው በሰው መሬት ሂደው ነው የሚዋጉት በሙሉ። ዘርዝርልህ፣ ሂትለር ፖላንድን ሲወር፣ ሙሶሊኒ ኢትዮጵያን ሲወር፣ ግብጾች መጥተው ኢትዮጵያን ሲወሩ ብትር ግስንግሱ ይዘው መጥተው በሰው መሬት ላይ ነበር ሲዋጉ ነበር። እኔ history ነው የምነግርህ ያለው። ዶክተር አብይ ሁለት ነገር ነው በታሪክ ያመለጣቸው። አንድ፣ ህወሓትን ያለ ጥይት ማሸነፍ ይችሉ ነበር። የትግራይ ህዝብ ያጣውን ዲሞክራሲ፣ ያጣውን ፍትህና ልማት overdone ቢያደርጉት ኑሮ ያለምንም ጥይት የትግራይ ህዝብን እጃቸው ውስጥ ያስገቡት ይችል ነበር። ሁለት፣ በእሳቸው ያለኝ ቅሬታ ልጆች እያላቸው በህፃናት መጨከናቸው ብቻ ነው።
እንጂ በስልጣን ላይ መሻኮት፣ በስልጣን ላይ መጋደል በእኛ ጋር አይደለም የተጀመረው፣ በእሳቸው ጊዜ አይደለም የተጀመረው፣ ስንት ጊዜ የነበረ ነው። እሱ አይደለም issue። ሰው መሬት ጋር ሄዶ ትግሬዎቹ እንደሚገባኝ ከሆነ እነሱ ጋር ያለኝ grudge በኢህአፓነቴ ሳይሆን personally ም አለኝ። ግን እንግሊዞች የሚሉት ነገር አለ፣ "Give the devil its due" ይላሉ። ጥሩም ከሰራ ሰይጣን አመስግኑ፣ መጥፎ ከሰራ ደግሞ ሚካኤልም ቢሆን አትማሩት ነው የሚሉት እንግሊዞች እነሱ። ይሄ ጦርነት ከመጀመሩ በፊት ዶክተር ልዑል ሰገድ መንግስቴ ታውቃቸው እንደሆነ እነ ዶክተር አለማየሁ እነ ወንድ ወሰን Zoom ዝግጅት አዘጋጅተው ነበር። ልክ ጦርነቱ ከመጀመሩ ከአንድ ሳምንት በፊት አራት ነገር ነበር ያልኩት። አንድ፣ በ emotion፣ በጥላቻ፣ በእልክ የሚደረግ ነገር ሲሮጥ የታጠቁት ሲሮጥ ይፈታል ነውና ከ emotion ፈረስ ወርደን ረጋ ብለን በጥሞና እንነጋገር። አንዴ ይሄ ጦርነት ከተጀመረ፣ እትብቱ ከተቆረጠ፣ social cohesion ኑ ከተቆረጠ ያን መልሶ ለመጠገን 100 ዓመትም አይበቃንም። ሁለት በል፣ ይሄ ባንዲራ የሚያጣላን ከሆነ ህዝቡ ይወያይበት እና የሚነሳ ይነሳ፣ የሚቀየረው ይቀየር። Full stop። ያን ሁሉ የሚያገዳድል የሚያጫጭሆን አይደለም። አራት፣ TPLF አጠፋ ከተባለ በሙሉ ጥፋቱ ይዘርዘር፣ ጥሩ የሰራው ደግሞ ይዘርዘር። ጥሩ መጥፎ የሰራው ከበዛ በል ይችን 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 አርም ብሎ ማስተካከል ነው። ጥሩ የሰራው ካለ ደግሞ replicate ማድረግ ነው። ይሄ ነው solution ያለው፣ common sense politics የሚለው ያለው ለአሁኑ ለድርድሩ ለሰላሙ የሚያመጣው ከውጭ ይልቅ እኛው ራሳችን መፍትሄው ልልህ ነው። አንደኛ መራራት አለብን ለሚሞቱት ያሉት ህፃናት። ሁለተኛ ሰው ለመሆናችን ማሰብ አለብን። ሆነም ቀረ ጦርነቱ ከተጀመረ ትግራዮችንም control ለማድረግና ለመርገጥና ለማስተዳደርና subjugate ለማድረግ ከሆነ እሺ ብለው እንዲረገጡ ኢሰብአዊ የሆነ ነገሮች መቀነስ አለብን። Humanitarian ስራውን ማስቀደም አለብን። በነፍስ ደረሱልን እንዲባሉ ካልሆነ ከሄዱም ጥሩ ጎረቤት እንዲሆኑን አይደለ እንደ ማሰብ ያለብን። ጥሩ ጎረቤትም እንዳይሆኑ ሰው ለመገዛት ጥሩ ጎረቤትም እንዳይሆኑ የሚደረገው ሰቆቃዊ ተደርጎ የማይታወቁ ወንጀሎች አልፎ ተርፎ ደግሞ አሁን እያሱ በተለይ የተናገረው ነገ ብንገናኝ መጽሐፉን ሰጥሃለሁ የሰር ድሪክ። የ genocide ዋናው ክፋቱ ምን መሰለህ? የመጨረሻው stage ዶክተር ግሪጎሪ ስታንስተን ሲናገር ሰምተው ይሆናል። በቲቪም በዩቱብም በመጽሐፉም denial denial መጥፎ ነው። አጥፍተናል፣ ስሜት ነበረ፣ ይሄ ነገር ይስተካከል። አሁን ወደ ልባችን ወደ ቀልባችን ተመልሰናል ማለት ምን አለው? ሰዎች እኮ ተገዳድለው ተጣልተው በጉማ ሆነ በፍቅር በሽማግሌ ይታረቃሉ። After all የዶክተር አብይ ከኢሳያስ የመሰለ ዓለም ከጠላው dictator፣ ዓለም ካወቀው ጋር dictator የሚያደርጉት ጓደኝነት እንደነ ኢያሱና ሌሎች የመሳሰሉት፣ እንደነ አንዳርጋቸው ጽጌ፣ እንደነ ዳንኤል ሰባኪዎች ምን ብዬ ልመናቸው? እስቲ ዳንኤልን የተሰራ ሁሉ እናጥፋ፣ ግድቡንም እናጥፋ ይላል እንዴ? ግድቡም እኮ ነው በህወሓት አመራርና በኢህአዴግ የተሰራው መንገዱ። ዶክተር አብይ ራሳቸው የመሰከሩት መንገድ አሜሪካ እንኳን የለም የሚሉት ይህ ሁሉ ችግኝ ስራ ከሁለት ዩኒቨርሲቲ ወደ 45 ዩኒቨርሲቲ ያደረሰ ይህ ሁሉ ይጥፋ ይባላል እንዴ? ይሄ ሁሉ ዩኒቨርሲቲ ይጥፋ? እሺ ለማጥፋትም እንኳ ቢፈለግ እንዴት አድርገን ነው ጭንቅላታችን የሚያጠፋ? ዳንኤል ራሱ እንዴት አድርጎ ነው ራሱን የሚያጠፋውና ህወሓትን ወይም ደግሞ ህወሓት የሌለበትን ኢትዮጵያ ማየት የሚችለው? እንደዚህ አይነት emotion፣ እንደዚህ አይነት ልክ ለከት የሌለው ንዴትና ቂም በቀልና ቁጭት ምንድን ነው ልበለው፣ ቃላት የማይገኝለት ነው። ቁጣ ከየት መጣ? የኛ ባህል ነው? የኛ ትምህርት ነው? የኛ ብስለት ነው የሚያሳየው? What does it mean? መገዳደል እኮ ምንም አይደለም፣ ግን በቃላት የምንተዋቸው ምልክቶች ለዘላለም የሚያቆራርጡና አሁን አንተ የጠየቅከውን የሰላም ድርድሩ ለማምጣት እንቅፋት ከሆኑት ነገሮች አንዱ ይሄ ነው። አጠፋን ማለት ነውር የለውም። መገዳደል መመታተን ነውር የለውም። ግን በረሃብ መፍጀት፣ የማይባል ነገር መናገር፣ ዓለም መሳቂያ የሚያደርግህን ነገር መናገር፣ ዓለም ከጠላው ጋር ማበር፣ አብረህ የራስን ህዝብ መምታት፣ በ trivial ለሆነ ነገር መጣላት፣ ሊጠፋና ሊሟሟ ወይም ሊቀልጥ ወይም ሊሰረቅ ወይ ሊቆረስ የማይችለው መሬት ላይ መጣላት፣ በተለይ በአሁን ጊዜ እንዴት አድርጎ ነው ይህንን ማጣላት የሚቻለው? Unless and otherwise sure 1918 ላይ በቄሮና በፋኖ እንቅስቃሴ ህወሓት ተነቀለች አይደለ ከአዲስ አበባ። ይኸውላችሁ በሉ በርቱ፣ እኛም ወደ በደልነውና ወደ ረሳነው ህዝባችን እንሄዳለን አሉ። ከዚያም ደግሞ ምርጫ አደረጉ። What does it cost እንዴ? ያለምንም ወጪ central government ሳያወጣ ከምርጫን ካካሄዳችሁ፣ አብረን ስራ ካላችሁ፣ ህዝባችሁ look after የምታደርጉ ከሆነ I don't care ቢሉ ምን ይጎዳቸው ነበረ? እኛ ይኸው ትተንልሃል ነው ያሏቸው። ግን የፈሪ ነገር በታሪክ እንዳየነው በቦዝኒያም በአርሜኒያም በሂትለርም በሙሰሊኒም እንዳየነው confidence የላቸውም ፈሪዎች። አግተልትለው መሳሪያቸውን ይዘው ነው የመጡት። እዛ victim አገር ሂዶ መሬት ላይ ነው የሚዋጉት። You know ሂትለር ምን እንዳደረገ 1938 August 26? የራሱ ጀርመን ሰዎች border ኡ ላይ እንትን ፖላንድ ላይ የጀርመን ልብስ አልብሶ ገደላቸው። ከ15ቱ ዘጠኙ Jewish ኦች ነበሩ፣ ሌሎቹ ግን ጀርመኖች ነበሩ። ገድሎ ፖሊሾች የጀርመን ወታደር የገደሉብኝ ብሎ ነው ለመውረር የሄደው። Finally በሙሉ legitimacy የሌላቸው አግተልትለው የሚመጡ ኃይሎች ተሸናፊዎች ናቸው። Truth የላቸው ማለት የፈለገውን መሳሪያ ያህል ቢኖራቸው። ጀርመን ሶስት አራት እጥፍ የጃፓን የፖላንድ ያህል ነበራት። ኖርዌይንም አሜሪካ እንትንም አልገባችም ነበረ። እንግሊዝንም መጥቷል። ስንት መርከብ አስምጠውበታል። Finally ግን truth ስላልነበረው ያን ሁሉ መሳሪያ ይዘው ያ ወደቀ። ያ ሁሉ ጦርነት ያለቀው በጠረጴዛ ነው። ይህንን ለምን አዲስ ነገር ይሆንብናል? ይህንን ያላነበበ ያላወቀ የኢህአፓ ግርፍ ያልነበረ elite አለ ወይ? መቼ ነው እነ እያሱ ይሄንን ጠፍቷቸው አሁን በለው ያኛው ካልጠፋ ምትል? After all አንተ እያሱ ስለ ትግራይ ህዝብ what do you care? እነሱ ከወደዱት ዝንጀሮም ከመረጡ who cares? እኔ እናንተ ምን አገባን እዚህ ውስጥ? እነሱ ከወደዷቸው ውሃ አይ ከእናንተ ጋር አንሰራም ቢሉትም።
አቶ አሌክስ፣ ቆይ ቆይ፣ እንትን ለማስፋት
Including yourself። ያ እነሱ ከመረጧቸው እኛ ምን አገባን?
እሱ ላይ
እኔ እኮ አልደግፋቸውም። I personally, okay።
ይገባኛል። Legitimized ቅድምም እኔን ስላረሙ
Okay, I'll come to you። አሁን ጨርስልሃለሁ። ይኸውልህ በትግራይ ውስጥ አሁን የሆነ ሽኩቻ የፖለቲካ አለ አልክ። Well and good፣ ያ it shows ዲሞክራሲ አለ ማለት ነው። መነጋገርና መወያየት ይቻላል ማለት ነው። ሌላው ጋር የሌለ ወይም በ PP አካባቢ የሌለ። እንደነገርኩ ፓርቲ ወክሎ ምርጫውን አይቼ ነው የመጣሁት last September 18።
ማን ነው ፓርቲዎት?
ሊብዴም ነው። እዚህ የሊብዴም parliament candidate ነበርኩ እኮ ብያለሁ።
እዚህ ሀገር ያለው Liberal Democrats አይደል?
አዎ።
እሺ፣ thank you።
እና ምርጫው ላይ ማታ አንዱ የባይተና ነው አገኘሁት። ስሙን መናገር አያስፈልግም። እንዴት ነው ምርጫ ዝግጅት ስለው፣ አይ ነገ እንኳን ለፓርቲ አልመርጥም፣ ነገ መርጠው ለህወሓት ነው አለ። እንዴ አልኩ፣ shocked አልኩ፣ shocked ሆንኩልህ። ምክንያቱ የአመራር ሰው ነውና። ምን ማለት ነው? አይ እቺ ምርጫ እኮ የ security ጉዳይ ነው፣ የደህንነት ጉዳይ ነው፣ የማንነት ጉዳይ ነው፣ የፖለቲካ ጉዳይ አይደለም። Wow፣ እንደዚህ የሚያስቡ ፖለቲካኖች መጡ ማለት ነው ብዬ ራሴን ይገርማል አልኩና በዚያ ደመደምኩት ነው። እና የትግራይ ህዝብ በስነ ስርዓት ራሱን ተከላክሎ ከመረጠ፣ ከወደዳቸው why do we care? ለምን recognize አናደርጋቸውም? ህዝቡ recognize ካደረገ፣ ህዝቡን የምንወድ ከሆነ ህዝቡን የምናፈቅር ከሆነ፣ ህዝቡን የኛ አካል ነው ብለን የምናምን ከሆነ መሬት የት ይሄድብናል? ኢሳያስ አይርቅም እንደ ከትግራይ ህዝብ? ከኢሳያስ ጋር አብሮ የትግራይ ህዝብ ይመታል። ያን ሁሉ ስራ የሰራ፣ ሁልጊዜ ደጀን የነበረ፣ ሁልጊዜ vanguard የነበረ፣ ሁልጊዜ sandbag የነበረ፣ በታሪክ ላይ እንደምናየው ይገባ ነበር ወይ? በተለይ በአማራ ክልል ያለነው ሰዎች ይህንን ተው ተው ተው፣ እኛ እኮ ህወሓትን እንድታፈርስ እና እንድትጥል ነው የፈለግነው እንጂ የትግራይ ህዝብን እንድትጎዳብን አንፈልግም ለምን አላልንም የሚል ጥያቄ ነው ያለኝ። እና ይህን እስካላነሳን ድረስ እነዚህ ሰዎች ጠልተውናል፣ አይፈልጉንም፣ መሬታችን ነው የሚፈልጉት ብለው ቢያመሩና አይ በቃን ከእናንተ ጋር ቢሉ አይገርመኝም ነው የኔ።
አሌክስ፣ እዚህ ላይ እንዲያነሱልኝ የምፈልገውም ነገር አለ። Thank you። ምንድን ነው ህገ መንግስቱ? ለምሳሌ አሁን ግንቦት 7 ምናምን የሚባሉት ህገ መንግስቱን በኃይል ንዳችሁ ልታፈርሱ ነው ብለው የኢህአዴግ፣ ያኔ TPLF የሚመራው ኢህአዴግ ያስር ነበር ብዙዎቹን። እና አሁን ቅድም ያሉትን እኔ botch ያልኩት እነሱ የምርጫውን ትንሽ የጨረቃ ጨበራ ምርጫ ብለው ነው ሲሰይሙት የነበሩት። አሁን በመንግስት፣ በፌዴራል መንግስት እና የመንግስት ደጋፊዎች ያንን botch ብዬ ያረኩት ምንድን ነው፣ ራሱ TPLF constitutional መንገዱን ትቶ unconstitutional የሆነ election አርጓል። ምክንያቱም የ central መንግስቱ because of COVID ማስተላለፍ አለብን፣ independent የሆነ body ተመርጦ ብርቱካን የምትመራው እሱም ራሱ extend አድርግ ያለው ወዘተርፈ በሚልበት ጊዜ አሁን ቅድም እንግዲህ ያሉት vote of confidence ለማግኘት ይሁን some kind of ከ central ወይም ከፌዴራል መንግስቱ ጋር የመለያያ መንገድ ለማምጣት ይሁን ወይም እንዳሉት ደግሞ ጊዜው ስላለቀ፣ ያኔ ጊዜው አልቋል ብለው ነበር የትግራይ ኃይሎች ወይም የ TPLF የሚናገረው፣ የተመረጥንበት ሰዓት ስላለቀ ከማለቁ በፊት ምርጫ መደረግ አለበት የሚል ነገር ላይ ሄደዋል። እና general consensus ኡ እኛ የምናደርግበት ምርጫው ከ constitution ኡ ጋር የተያያዘ ነው መሆን ያለበት፣ እናንተ ያደረጋችሁት ህጋዊ አይደለም የሚለው ነገር ነው እንግዲህ ላይ ወጥቶ አሁን ለዚህ ለግጭት የመጣው። እና unwind ለማድረግ የ political ስህተቶቹን የ political ፓርቲዎቹም የሰሩትንም አሁን ቅድም እንደመሰከሩት ደግሞ እነ ባይቶናን ምናምን የተባሉትንም ኃይሎች አላካተተም። አሁንም ብልጽግና 100%፣ TPLF ም 100% ነው monopoly ይዞ የሄደው። እና የ democratic principle ተከትሎ ነው አልተከተለም የሚባለው ነገር ሊያከራክር ይችላል። ነገር ግን ይሄንን ነገር ለማድረቅ እኛ constitution ኑ እንዳለ እናውቃለን የሚባል ከሆነ፣ አልሞተም ከተባለ፣ የ constitution ኑ status quo ዎች አሉ ከተባለ ምንድን ነው አሁን እንግዲህ እርስዎ የ political አባል ከሆኑ፣ ዩናይትድ ኪንግደም ያለ የፖለቲካ ስርዓት ውስጥ ካሉ ትልቁ dialogue ነው። እና ይህንን dialogue ለማምጣት ምንድን ነው give and take ላይ መሰጠት ያለበት? Token ኑ ምንድን ነው? ለምሳሌ ከትግራይ ኃይሎች ከ TPLF ለፌዴራል መንግስት ሊሰጥ የሚችል token፣ ብልጽግናዎች give and take ሊጀምሩበት የሚችሉ፣ አሁን እንግዲህ የብልጽግናዎቹ እንደምናየው ብዙ ነገር አቋቁመናል እያሉ ነው። ለምሳሌ አሁንም ቅድም 11 ኮሚሽኖች አቋቁመን ሀገራዊ ንግግር እናደርጋለን እየተባለ ነው። ኢህአዴግ ውስጥ የነበሩት ድርጅቶች አንዳንዶቹ ከ TPLF ጋር የፌዴራሊስት ኃይሎች ነን ምናምን ብለው ጀምረው ነበር። ያው የፖለቲካ ንግግር የለም። እና ይሄ ሁሉ ነገር አደባባይ ወጥቶ የ political solution እንዲመጣ እርሶ እንደው በ2 ደቂቃ ውስጥ እርሶ ቅድም ካሉት ይሄን ከሰብአዊ ሁኔታው ጋር ምንድነው መደረግ ያለበት ብለው ነው የሚያምኑት? ከዛ ለሌሎቹ ይህንን ጥያቄ አሰፋለሁ። አመሰግናለሁ።
Okay፣ ጥሩ ጥያቄ ነው። እንዲህ ነው፣ የ TPLF አመራረጥ botch ነው ያልነው አይደለ? በተባለው በዘረዘርከው ምክንያት real botch ያየነው ግን በ PP ነው። 40% የኢትዮጵያ ሕዝብ አልመረጠም፣ ግን ህዝቡ መርጦታል። ጠቅላይ ሚኒስትር ናቸው። Full stop። ለምን ህዝቡ ግን መናቅ እኮ ነው። እሳቸውን የመረጣቸውን ህዝብ disregard ማድረግ እኮ ነው። እኔ recognize አደርጋለሁ። በህዝባቸው ተመርጠዋል። 40% ብቻ ቢመርጥም ሌላው ትግራይ እንዳለ አማራ፣ ኦሮሞ አካባቢ እንዳልመረጠ ታውቃለህ። ከዚህ የበለጠ botch የለም። ግን ህዝብ እስከመረጠ ድረስ ትንሽ ህዝብ የለም፣ ህዝብ መናቅ የለብንም። ሁለተኛው ቅድም እያሱ ያለው በኤርትራ፣ በአፋር፣ በምን ሁሉ ተከቦ political expediency ብለህ የምትከተል ከሆነ ነጋዴ ነህ። Full stop። ለ truth፣ ለህዝብ፣ ለዲሞክራሲ sustainable ለሆነ ዓላማ መሆን አለበት። ፖለቲካ የምትከተል ከሆነ ተቸግሬያለሁ፣ ተወጥሬያለሁ፣ በዚህ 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 ብለህ ፈርተህ የምናደርገው ከሆነ ግን ያ ልክ አይደለም። Who are we after all? ይሄንን ጃጅ ለማለት ወደ solution እንምጣ ካልን ግን ቅድምም ጦርነቱ ከመጀመር በፊትም የተናገርኩት ነው። አንድ፣ ከ emotion ፈረስ መውረድ አለብን። ረጋ ማለት አለብን። በጥሞና መደማመጥ አለብን። ሁለት፣ በረሃቡና በችግሩ ላይ ቅድሚያ ሰጥተን ህፃናት እናክም፣ መድኃኒት እናስገባ። ሶስት፣ የጠፋውን ጥፋት ገለልተኛ በሆነ ኃይል እስከሚያጣራው ድረስ ጥፋት ተሰርቷልና ወደ ቀልባችን እንመለስ ይባል። አራት፣ ጦርነት ዋናው አስከፊ ገጽታ ቢሆንም ቅሉ በቃላት የሚደረጉ ጦርነቶች ናቸው አጥንት የሚገቡ። ይሄ ቃላት ሽኩቻውን እንተዋለን። ቀላል ዳንኤል ክብረት የሚናገረው አጸያፊ ነገሮች እናንተንም ሳይቀፋቸው አልቀረም መሰለኝ። እንዳርጋቸው ጽጌ እዚህ ዲሞክራቲክ ሀገር ስንት ዓመት የቆየ ሰው wild መሆን አለብን። ሰው መግደል፣ ሰው ለመግደል ወንድምህን ተወውና ሰው ለመሆን ለማዳን እኮ ሰው መሆን በቂ ነው። የሰው ደም ማፍሰስ ምን ማለት እንደሆነ እንዴት ይገባው አልገባውም። ምንድነው በ hatred ፈረስ ላይ ነው የሚጋልበው ያለው። ከዚያ እስካልወረደ ድረስ መደማመጥ አይኖርም። ስለዚህ ምላሷ ማረም፣ ከአጸያፊ ንግግሮች መቆጠብ it doesn't cost anything። ሰላም ማውራት ለፍቅር ጥፋት ሰርተናል፣ እንመለስ፣ እንከራከር፣ እንቀራረብ፣ እንወያይ፣ ጠረጴዛው ይዘርጋ ማለት it doesn't cost anything። አንድ ህይወት ማዳን፣ አንድ ቀን ተኩስ ማቆም ከሁሉ በላይ የበለጠ ሽማግሌ የለም። የእነዚህ የነጮችም የውጭዎችን መግባትም አስፈላጊነት አይኖረውም። ከኢሳያስ ያለውን ግንኙነት clear ከሆነ በል በችግራችን ጊዜ ረድተህናል፣ አሁን ግን ያንተን አገልግሎት አይተናል፣ ከሚገባው በላይ መስመር ስላለፍክ የዓለም ህግ ሆነ ሌላው እስኪገላግለን ድረስ በቃ እናመሰግንሃለን ብሎ መሸኘት፣ ከወንድሞቻችን ጋራ ከራሳችን ከተቧቆስናቸውና ከተማታናቸው ከተረጋገጥናቸው ወንድሞቻችን ጋራ ቀረብ ብለን እንነጋገራለን። አምስት፣ ዶክተር አብይ የሚናገሩትና የሚሰሩትን ማጣጣም። አንድ፣ እስካሁን የተመዘገበ 106 ውሸቶች አይተናል፣ ተመዝግበዋል። ይሄ ተቀርቷል። የሚደረጉት በሙሉ እያሱ ቅድምም ያለው በጣም ትንሽ ውሸቶች በጠቅላላ ደግሞ ያራርቃሉ። ከላሊበላ ሆሎ ከደሴ ዘመዶቻችንና የኢህአፓ አባላት ዘመዶች የነበሩ ሽማግሌዎች፣ አሮጊቶች፣ ምንም የሆኑ ሰዎች information ነግረውናል። ህወሓቶች ምንም አልበደሉንም፣ እንደዚህ አድርገው እንደዚህ አድርገው ሄዱ ሲሉ እንሰማለን። አንዳንድ ቦታ ጥፋት ሊኖር ይችላል እርግጥ ግን በአብዛኛው ግን ፋብሪካው ለምሳሌ ኮምቦልቻ ወዲያው እንደተጀመረ ሰምተናል። ከፈረሰ እንዴት በአንድ ቀን ተስተካክሎ እንዴት እንደዚህ ሆነ? የአልማይዳ ጨርቅ ግን እንዴት አድርገው ሲጫወቱበት በቴሌቪዥን ሳይቀር ሂደው ጀግና ወታደር ደምስሰህ መጣን። ማን ነው የተጎዳው? ትግራይን እኮ ካስቀራትና ካስተዳደራት እኮ PP የራሱ ዕዳ ይሆናል reconstruct ማድረግ አንድ በል። ካልገዛትና ከተገነጠለች ደግሞ ጥሩ ጉርብትና ሆና አበላሽ ነው። በሁለቱ እኮ የሚጎዳው ኢትዮጵያ ናት። ጥሩ ጎረቤት በማጣትም ሆነ የራሷ ሆና ብትቀጥልም ደግሞ reconstruct ለማድረግ ብዙ ዕዳ አለበት። እንዲያውም የህወሓትን አሁን መክራቸው ሌሎችንም ተቃዋሚዎች መገንጠል የሚፈልጉ አትሂዱ፣ ከኢትዮጵያ ጋር
ከአንተ ጋር ነው frozen ያደረገው። Frozen አደረገው። ይሄኛው frozen አደረገው። ኢንዴክስ አሌክስ እየሰማ ነው?
አይሰማም? አይሰማም?
መኮንን?
ይሰማል።
እያሱ አይሰማም? ምንድን ነው?
ከኔ ጋር ነው እንደ ወን ከማን ጋር?
እኔ ሁላችሁም በእኔ በኩል ችግር የለም።
አዎ፣ ችግር የለም እያሱ።
ችግር የለም እያሱ የራስን ነው። እና ይሄ እዳ ለ PP ነው የሚሆነው። Reconstruct ለማድረግም ለማደስም ያፈረሱትና የተጎረኑበት በቴሌቪዥን ለማደስም የኢትዮጵያ እዳ ነው። ተገንጥላ ከሄደችም ጥሩ ጎረቤትን ማጣት ነው። ስንት ነገር ተቻችለን ተቀባብለን የምንኖረውን ይህንን ማሰብ እንዴት አቃተው የአማራ elite? ይሄ የተማረው ኃይል እንዴት ይሄን ነገር ያጣ? እሳቸው ስልጣናቸው የሚነጠቅ መስሏቸው ፈርቷቸው ፈርተውም ሊሆን የሁሉ ብትር የሁሉ ሰራዊት የሶማሊያውም የኤርትራውን ይዘው መጡ። ግን የተማረውና ልሂቁ የሚባለው አርቆ አሳቢ ነው የሚባለው section ይሄን ማየት እንዴት አቃተው? እችን ሀገር ካፈረስን እኮ፣ እችን ክልል እኮ ካፈረስን በኋላም የኛ እዳ ነው፣ ከሄዱም ደግሞ የኛ እዳ ነው ማለት። እና ለአሁኑ generation ስሜታችን ማብረጃ ልናገኝ እንችላለን በመምታት እና በመግደል፣ በ raping፣ በምንም። ግን ለዛ የተቆረቆረ ለ100 ዓመት homework ጥለን ነው የምንሄደውና ይሄንን ማሰብ እንዴት ተሳነን? ይሄንን ማሰብ እስካልቻልንና የምላስ ጦርነትን ካልቀነስን የሰላም ድርድሩም ችግር ይሆናል ነው ምልህ የእናቴ ልጅ። ከዚሁ እንጀምር። ከምላስ መቆጠብና የእርዳታውን ከመስጠት ህፃናትን ከማከም ከጀመርን ሌላውም ይከፈታል። It will be having a positive knock effect ነው ምልህ ያለው። እና
በጣም አመሰግናለሁ። አመሰግናለሁ። እያሱ፣ ጥያቄን የሰማህ ይመስለኛል። አንዳንድ point ኦቹን redress ማድረግ ከፈለክ በአጭሩ አድርገህ ወደ ጥያቄ ብትሄድ። Thank you።
ጥያቄውን እንደገና ብታደርገው በጣም ስለረዘመ በጣም እንደገና remind አድርገን።
Okay፣ ጥያቄው እንግዲህ በ modality ዎች ላይ ነው፣ የመነጋገሪያ modality ዎች ላይ it's gonna be given and taken አለ አይደለ? የትግራይ ኃይሎች ምንድን ነው አሁን ለኢትዮጵያ መንግስት፣ ለፌዴራል መንግስት ሊሰጡ የሚችሉት? የኢትዮጵያስ መንግስት አሁን ያው እንዳልኩህ 11 ኮሚሽኖችን አቋቁሜ እስረኞችን ፈትቼ ወዘተርፈ የሚለውን መንገድ ጀምሯል። የምታየው ነገር ነው። እና የትግራይ ኃይሎችስ ምንድን ነው የሚጠበቅባቸው? አሁን እሳቸው የተናገሩት ነገር አለ። ብዙዎቹ የ humanitarian ችግሮች በችግር ላይ ያለ ህዝብ ላይ ሌላ ችግር መጥቶበታል። ረሃብ አለ፣ አቅርቦት አለ፣ social service አሁን እንደሚባለው መብራት የለም፣ የ banking system ኡ፣ electric system ኡ ወዘተርፈ የለም። ይሄ እነዚህ ነገሮች መጀመር አለባቸው የሚል እንደምታ ነው። ገባ እንደው በአጭሩ ሳየው የ politically ደግሞ ይሄንን አጥናፍ ወደ አጥናፍ የሄደውን extremist hate speech ዋናው የጦርነት ደግሞ ላይ በላተኞች ተፈጥረዋል። ገባ ጦርነቱን በማራገብ ራሳቸውንም ምርጫ ላይ በማቅረብ አሁን እንደነ ዳንኤል ክብረት አይነቱን ነው highlight እያደረጉ ያሉት። የሚናገሩት ነገር አያዋጣም፣ ሰላምን የሚያደፈርስ አይነት ነገር ነው የተረዳሁት። እና በአንተስ እይታ ምንድን ነው ይሄ መሆን ያለበት ትላለህ?
አሰምረኸዋል። ጎሽ እናቴ ልጅ።
Okay።
አማርኛ እየራቀች ሄዳ አይደለም።
Okay፣ ጥሩ። You see፣ በሁለቱም ወንድሞቼ የተሰጠውን አስተያየት ሰምቼዋለሁ እና ምን አለ መሰለህ፣ አሁን ትልቁ ችግሩ ማለት ነው ድንገት በሌሎቹም ክፍል ሊሆን እኔንም ሊጨምር ይችላል። ሰዎች ሁል ጊዜ የምናስበው እኛ ትክክል ነን፣ ሌላው ክፍል አያስብም፣ ሌላው ክፍል ነገሮችን analyze አያደርግም፣ ሌላው ክፍል ታሪክን አይጠቅስም፣ ሌላው ክፍል መረጃ የለውም።